ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ቆይታችኋል? ከብስራት የዩቲዩብ ቻናል መረጃዎቻችን እነሆ። መረጃዎቹን በመንገር ቤዛቤት አራጌ አብሬያችኋለሁኝ። የምናስቀድመው የሀገር ውስጥ መረጃዎቻችን ይሆናል። በድጋሚ ከኛ ጋር ቆዩ። በቀቤና ልዩ ወረዳ በህገ ወጥ መልኩ በንግድ ስራ ተሰማርተው በተገኙ 26 ድርጅቶች ላይ ህጋዊ እርምጃ ተወስዶባቸዋል። በማዕከላዊ ኢትዮጵያ ክልል ቀቤና ልዩ ወረዳ አግባብ በሌለው መንገድ የንግድና ስራን ሲያከናውኑ በተገኙ 26 የንግድ ድርጅቶች ላይ ህጋዊ እርምጃ መውሰድን የልዩ ወረዳ ንግድና ገበያ ልማት ጽሕፈት ቤት ገልጿል። ጽሕፈት ቤቱ ከልዩ ወረዳው ገቢዎች ጽሕፈት ቤት ጋር በመሆን በ102 የንግድ ድርጅቶች ላይ የውጭ ምርመራ ስራ እያከናወነ ሲሆን በዚህም 26 ድርጅቶች በህገ ወጥ መልኩ በንግድ ስራ ተሰማርተው በመገኘታቸው ህጋዊ እርምጃም ተወስዶባቸዋል። አስተዳደራዊ እርምጃ የተወሰደባቸው ድርጅቶችም በዋናነት የንግድ ስራ ፈቃድ የሌላቸው፣ የአመቱን ግብር ሳይከፍሉ የንግድ ስራ ሲያከናውኑ የነበሩ መሆናቸውም ተጠቅሷል። የምርመራ ቡድኑ ባካሄደው ክትትል በንግድ ድርጅቶች ላይ የንግድ ድርጅቶቻቸው ውስጥ በሸማቾቹ በግልጽ የሚታይ መልኩ የዋጋ ዝርዝር እንዲለጥፉና ነጋዴው ፍቃድ ባወጣው ዘርፍ ብቻ እንዲሰራ ግንዛቤ የመፍጠር ስራም ተሰርቷል። በልዩ ወረዳው በንግድ ተቋማት ላይ በውጭ የሚደረገው የበር ለበር ክትትልና የቁጥጥር ስራ በቀጣይ ተጠናክሮ ይቀጥላል መባሉን ብስራት ራዲዮ ከማዕከላዊ ኢትዮጵያ ክልል ንግድና ገበያ ልማት ቢሮ ያገኘው መረጃ አመላክቷል። ወደ ባህር ማዶ መረጃችን ስናልፍ ሩሲያ በዩክሬን ያለውን ጦርነት አሸንፋለች ሲሉ የሃንጋሪው ጠቅላይ ሚኒስትር ተናገሩ። የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕናም የሩሲያ አቻቸው ቭላዲሚር ፑቲን አርብ ከሚያደርጉት የመሪዎች ጉባኤ ቀደም ብሎ የቀኝ ክንፍ ፖለቲከኛ የሆኑት የሃንጋሪ ጠቅላይ ሚኒስትር ቪክቶር ኦርባን በዩክሬን ጦርነት ሩሲያ አሸንፋለች ሲሉም ተደምጧል። ከ2010 ጀምሮ በስልጣን ላይ የሚገኙት ኦርባን በአንዳንድ የአውሮፓ መሪዎች መንግስታቸው ከሩሲያ ጋር ስላለው ግንኙነትናም ለዩክሬን ወታደራዊ እርዳታን እንዳይደረግ በመቃወማቸው ይወቀሳሉ። ካቢኔያቸው ኢኮኖሚው ከዋጋ ግሽበት ለማዳን እየታገለም ይገኛል። እንደ አውሮፓውያን አቆጣጠር በየካቲት 2022 ሩሲያ በዩክሬን ላይ ከጀመረችው ወረራ በኋላም ከፑቲን ጋር የጠበቀ ግንኙነት ያላቸው ኦርባን ዩክሬን የወደፊት እጣዋን የመወሰን ነጻነት ሊኖራት ይገባል የሚለውን የጋራ መግለጫ ያልጸደቀ ብቸኛው የአውሮፓ ህብረትም ሆነዋል። ዩክሬናውያን በጦርነቱ ተሸንፈዋል፣ ሩሲያ ይህንን ጦርነት አሸንፋለች ሲሉም ኦርባን በሰጡት ቃለ ምልልስ ገልጸዋል። ብቸኛው ጥያቄ ከዩክሬናውያን በስተጀርባ ያሉት ምዕራባውያን መቼና በምን ሁኔታ ውስጥ ይህንን መከሰቱንና የዚህ ሁሉ ውጤት ምን እንደሚሆን ማመን ብቻ ይቀራቸዋል ሲሉም ተደምጧል። አብዛኛው የኃይል ፍላጎቷን ከሩሲያ የምታገኘው ሃንጋሪ የጦር መሳሪያ ወደ ዩክሬን ለመላክ ፈቃደኛ አልሆነችም። ኦርባን የዩክሬን የአውሮፓ ህብረት አባልነት አጥብቀው በመቃወም በሃንጋሪ ገበሬዎች እናም ሰፊው ኢኮኖሚ ላይ ውድመት እንደሚፈጠር አስጠንቅቋል። ፑቲን ኩርስክን ነጻ በማውጣት የሰሜን ኮሪያውን ጀግንነት አስታውቋል ስትል ፒዮንግያንግ አስታወቀች። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከሰሜን ኮሪያው መሪ ኪም ጆንግ ኡን ጋር ባደረጉት ውይይት የሰሜን ኮሪያ ወታደሮች የሩሲያን የኩርስክን ግዛት ከዩክሬን ጦር ለማስመለስ ያደረጉትን ጀግንነት አድንቀዋል ሲል የሰሜን ኮሪያ መንግስት ሚዲያ ዘግቧል። ፑቲን ለኪም እንደተናገሩት የሰሜን ኮሪያ ድጋፍና ራስን መስዋዕት የማድረግ መንፈስ ወታደሮቿ በምዕራቡ ዓለም ነጻ በወጡበት ወቅት ያሳዩትን ጀግንነት በጣም አደንቃለሁ ሲል የኮሪያ ማዕከላዊ ዜና አገልግሎት ረቡዕ ዕለት ዘግቧል። ኪም ልባዊ ምስጋናቸውን ለፑቲን ገልጸው ፒዮንግያንግ ባለፈው ዓመት በሁለቱ ወገኖች ለተፈረመው የጋራ መከላከያ ውል መንፈስ ሰሜን ኮሪያ ሁልጊዜ ታማኝ ትሆናለች፣ እንዲሁም የወደፊት በሩሲያ አመራር የሚወሰዱ እርምጃዎችን ሙሉ በሙሉ እንደምትደግፍም ተናግረዋል። የሁለቱ ሀገራት መሪዎች በጋራ ጉዳዮች ላይ ሀሳብ ተለዋውጧል ሲል የሰሜን ኮሪያ ማዕከላዊ የዜና አገልግሎት ዘግቧል። ኪም ጆንግ ኡንና ፑቲን በቅርብ የጋራ ግንኙነት ለማጠናከርም ተስማምተዋል። ይህ መረጃ የተሰማው ፑቲን ከዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ በአላስካ ሊገናኙ ከቀናት በፊት ሲሆን በዩክሬን ያለውን ጦርነት ለማስቆም በሚደረገው ጥረት ላይ ለመወያየትም ያለመ ነው። ሞስኮ በዓለም መድረክ መገለሏን ተከትሎ በሰሜን ኮሪያናም በሩሲያ መካከል ያለውን ግንኙነት ለማጠናከር የመጨረሻው ምልክት ተደርጎም ተወስዷል። ባለፈው ወር ኪም ለሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ እንደተናገሩት ፒዮንግያንግ ሞስኮ በዩክሬን ላይ የምትወስደውን እርምጃ ሁሉ ያለምንም ቅድመ ሁኔታ ትደግፋለች ማለታቸውን የሰሜን ኮሪያ መንግስት ሚዲያ ዘግቦታል። የተከበራችሁ ተመልካቾቻችን፣ ከብስራት የዩቲዩብ ቻናል መረጃዎቻችን እነኝህን ይመስሉ ነበረ። መረጃዎቹን በመንገር ቤዛዊት አራጌ አብሬያችሁ ቆይታ አድርጊያለሁ። የተለያዩ ጉዳዮችን በፍጥነት ለማግኘት የብስራት የዩቲዩብ ቻናልን like፣ share እንዲሁም subscribe ማድረግ እንዳይረሳ። መልካም ውሎ።